ተጋፍጠው አልፈዋል።
አንዳንዶቹ ተማርከው ተወሰዱ።
ሲታሰር በጣም ነበረ የሚቸገረው።
እኛም ተጨንቀን ነበረ።
ለፍትህ፣ ለርትዕና ለዜጎች እኩል ተጠቃሚነት ታግለዋል።
እነሱን ለመርዳት እናግዝ ነበር።
በህይወት ያቆየው ጥሩ ስራው ነው ብዬ አስባለሁ።
ተገፉ ለሚላቸው ሰዎች ተቆርቋሪ ነው በጣም።
ለሀገራቸው ጥልቅ ፍቅር አላቸው።
ተኝተህ የምታድርበት ጊዜ የለም።
ወደፊት የሚያያት ኢትዮጵያ አለችው።
ትሁቱ የፖለቲካና የዲፕሎማሲ ሰው አምባሳደር ተስፋዬ ሀቢሶም።
ከራሳቸው አልፈው ለሀገራቸው በርካታ አስተዋጽኦችን ያደረጉ ስብዕናዎችን የምናነሳሳበት፣ ስራቸውን፣ ህይወታቸውን፣ ተሞክሯቸውን የምንቃኝበት ፕሮግራም ነው አውደሰብ። ዛሬም እንግዲህ አንድ ታላቅ እንግዳ ይዘን መጥተናል። እንግዳችን ከትንሽ የገጠር መንደር ተነስተው ሀገራቸውን በትልቅ ደረጃ እስከ መወከል ደርሰዋል። እኚህ ሰው በህይወታቸው ያሳለፏቸውን ውጣ ውረዶች፣ ያላቸውን የህይወት ተሞክሮ፣ እንዴትስ እነኛን ሁሉ ውጣ ውረዶች ተሻግረው ለዛሬ የደረሱ የሚለውን እየተካፈልን እያወራናቸው አብረናቸው ቆይታ እናደርጋለን። አምባሳደር እንዴት አሉ? ሰላም ነው? እንዴት ነው? ሰላም ነው? እንዴት ነው? እንዴት ቆዩ?
በከምባታ ጠምባሮ ዞን በገዳሞ ቀበሌ ውስጥ ተወለዱ። አባታቸው ጠንካራ ገበሬና ነጋዴ ነበሩ። በዚህም ምክንያት ከአካባቢው ሰዎች የተሻለ ኑሮ እንዲኖሩ አስችሏቸዋል። ከዚህም ሌላ ለትምህርት ጥልቅ ፍቅር ስለነበራቸው ልጃቸው አምባሳደር ተስፋዬ ሀቢሶን ገና በለጋ ዕድሜያቸው ወደ ትምህርት ገበታ ልከዋቸዋል። የያኔው ለጋ ሕፃን የዛሬው አምባሳደር ተስፋዬም ቀለም ትምህርት ለማግኘት በርካታ ኪሎ ሜትሮችን በእግራቸው ማቋረጥ ግድ ነበር። ነገር ግን እሳቸውም ምክንያቱ ያልገባቸው ጥልቅ የትምህርት ፍቅር በውስጣቸው ነበርና ድካም አልበገራቸውም። ከትምህርት በመለስ የሚያገኟትን ትርፍ ጊዜ አያባክኑም። አቅማቸውን ኃላፊነት ከቤተሰቦቻቸው ተረክበው እነርሱን በመርዳት ያሳልፋሉ። አምባሳደር ተስፋዬ ሀቢሶ።
አንዳንዱ ወንዝ ለመሻገርም በጣም ጩጬ ስለነበርኩ ሰው ታላቅ ወንድሜ እያሻገረኝ፣ የሚገርመው የትምህርት ፍቅር ለምን እንደመጣም አላውቅም እኔ። እና ትምህርት በቃ ትምህርት ትምህርት ማወቅ እንፈልጋለን ሁላችንም። ከዛ ዋሰራ የሚባል ቅድስት ቴሬዛ ትምህርት ቤት ነው የገባ ነው። ከዛ በደንብ አንደኛውን በደንብ ተምረን እስከ ስምንተኛ ክፍል ድረስ እዛ ነው የተማርኩት። ጠዋት ጠዋት አንዳንዴ ምግብ ካለ በልተን ባይኖርም ያው ቆሏችን ይዘን እንሄዳለን። እንደዛ እያልን እንግዲህ ወደ አንድ ሰዓት አካባቢ ፈጅብኛል።
አምባሳደር ተስፋዬ የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ ለሁለተኛ ደረጃ ትምህርት ይበልጥ ከቀያቸው መራቅ ግድ ይሆንም። በወቅቱ የትራንስፖርት አማራጮች እንደ ዛሬው በገፋ አይገኙም። በዚህም ሳቢያ በርካታ ኪሎ ሜትሮችን በእግራቸው ግፋም ሲል በበቅሎ ማቋረጥ ግድ ነበር።
52 ጨርሼ 53 ወደ ራስ ዳርጌ ተመደብን። ራስ ዳርጌ አሰላ ነው። አሰላ ከኛ ጋር ለመሄድ እንግዲህ መንገድ የለም። ዛሬ አስፋልት እያማረጥ እንሄዳለን። ያኔ መንገድ የለም። በቅሎ ያለው በበቅሎ ላይ ኮርቻ ምናምን አድርጎልህ ይሸኝሃል። በቅሎ የሌለው በእግሩ ነው ሄደው። ስለዚህ እግረኛውም ፈረሰኞችም፣ እኔ እንግዲህ በቅሎ ነበረችን፣ ወንድሜ ነው ታላቅ ወንድሜ ነው የሚሸኘኝ። ከዛ ከበገዳሞ ወንዞችን ስንት ወንዝ አቋርጠን አላባ የሚባል ከተማ፣ አላባ ቁሊቶ ታውቃላችሁ? አላባ ድረስ አምጥተውን እዛ ቤርጎ እናድራለን። ቃጫ ቡና ቤት የሚባል ነበር ያኔ። ቃጫ ቡና ቤት አድረን መብራት ያኔ የሚባል ነገር የለም፣ ፋኖስ ነው።
ከሀላባ አሰላ ለመድረስ በትሬንታ ኳትሮ ተጭኖ መሄድ ግድ ነው። ትሬንታ ኳትሮ ለጭነት የተሰራ መኪና እንደመሆኑ ለተሳፋሪ የሚሆን ቦታ የለውም። የተለያዩ ሸቀጦችንና ሰዎችን አንድ ላይ ጭኖ ወደ መዳረሻቸው ያደርሳል። አምባሳደሩም በዚሁ የትራንስፖርት አማራጭ ተጠቅመው አሰላ ደረሱ። ሆኖም ግን በወቅቱ የከምባታና ሀዲያ አውራጃ ወደ ሸዋ በመለወጡ ከጥቂት ቀናት ያሰላ ቆይታ በኋላም ተመልሰው ወደ አዳማ ለማቅናት ተሰናዱ። በአዳማ የቀድሞ የአጼ ገላውዲዮስ ትምህርት ቤት ሁለተኛ ደረጃ ትምህርታቸውን መከታተል ጀመሩ።
ትምህርት ቤቱ ለተማሪዎቹ የፍጆታ ክፍያ ይከፍላል። አምባሳደሩም ቀደም ሲል በየወሩ 20 ብር፣ ትንሽ ዘግየት ብሎም 5 ብር ከላዩ ላይ ተነስቶለት 15 ብር በየወሩ እየተከፈላቸው ያለ ችግር ትምህርታቸውን ተከታትለዋል።
የመጀመሪያ ሴሚስተር ዘጠነኛ ክፍል ስገባ ስድስተኛ ወጣሁ ከክፍል። በጣም ተበሳጨሁ። እኔ እዛ አንደኛ ስወጣ ነው የኖርኩት። አንደኛ ስወጣ ደግሞ እዛ ካቶሊኮቹ ምንድነው ሽልማት የሚሰጡን? መጽሐፍ ዝም ብሎ በቃ እና ስኳር cube አለ፣ ስኳር እንደዚህ የቀለጠ ብዙ ትልልቅ ሆቴሎች ታገኛለህ። አሁን እሱን ነው እንደ ሽልማት የሚሰጡን። ምክንያት ጣፋጭ ስለሆነ እንዳያልቅብኝ እኔ እየላስኩ አንድ 3 4 ቀን አቆያት ነበር እና እዛ ጥሩ እንክብካቤ እያደረጉልን ቆየን። ዘጠነኛ ክፍል ስድስተኛ ወጣ። ከዛ በኋላ ግን first ከ top five ውስጥ አንደኛ እየሆንኩ ነው። Top five ውስጥ ነበርኩ።
አምባሳደር ተስፋዬ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላም የወቅቱን ቀዳማዊ ኃይለ ሥላሴ የዛሬውን አዲስ አበባ ዩኒቨርሲቲ ተቀላቀሉ። አምባሳደር ተስፋዬ ቀደም ሲል የተፈጥሮ ሳይንስ ተማሪ ነበሩ። በወቅቱ የተማሪዎች የፖለቲካ ንቅናቄ ክፉኛ ተባብሶ ነበር። ይህ አመፅ በአብዛኛው ይካሄድ የነበረው በማኅበራዊ ሳይንስ ግቢ ውስጥ ነበር። አምባሳደር ተስፋዬም የዚህ ታሪካዊ እምቢተኝነት አካል ለመሆን በማሰብ የጥናት መስካቸውን እስከ መለወጥ ደረሱ። የፖለቲካ ትግልና አምባሳደር ተስፋዬም በዚህ ጊዜ ተዋወቁ።
ሳይንሱ በትምህርት ቀን ብቻ ሳይሆን weekend ም የሳይንስ ላቦራቶሪ የሚሰራ አለ። ላቦራቶሪ chemicals ምናምን እረፍት የለህም። በዛን ጊዜ ደግሞ ቴሌቪዥን ማየት ራሱ ብርቅ ነው ለእኛ ለገጠሬዎች። ቴሌቪዥን ማየት አትችልም ሳይንስ ፋካልቲ ሆነ። ሁለተኛ ደግሞ ያኔ የመሬት ላራሹ ጥያቄ የሚባል ተነሳ። መሬት ላራሹ እንግዲህ ለሁላችንም የጋራ ጥያቄ ሆነ። ያነሱ ደግሞ ብዙዎቹ የሀብታም የፊውዳል የምናምን ልጆች ናቸው። የተረፈው የመሬት ላራሹ ጥያቄ ደግሞ ከኛ ለደቡቦች ደግሞ በጣም ወሳኝ ጥያቄ ስለነበረ የመሬት ላራሹ ጥያቄ ከወጣው እኔ ለታሪክም መማርም የለብኝም የሚል አቋም ወሰድኩ። አካባቢ ይለውጣል አይደል? Environment affect the growth of child ይላል። አካባቢ የሚነገረው ከኛ ጋር ደግሞ ወደ arts faculty፣ business faculty የገቡ ብዙ ልጆች ነበሩ ከዛ በፊት። እነሱን እያየው አንድ አመት ሳይንስ ከተማርኩ በኋላ ወደ business college ወደ arts faculty የገባው።
አምባሳደር ተስፋዬ ወደ ማኅበራዊ ሳይንስ ትምህርት ክፍል ለመዛወር ሌላም ጠንካራ ምክንያት አላቸው። በተለይ ከዝቅተኛ ቤተሰብ የተገኙ ልጅ እንደመሆናቸው በገንዘብ ራሳቸውን መደጎም የግድ ነበር። የማኅበራዊ ሳይንስ ተማሪ መሆን ደግሞ በዚህ ሁኔታ ውስጥ ላለ ሰው ይበልጥ ዕድል ይሰጣል። የትርፍ ጊዜ ሥራዎችንም ለመስራት የተመቻቸ ነው። የወቅቱ የሥራ ዕድሎችም ቢሆን በአመዛኙ እነዚህን ተማሪዎች የሚጋብዙ ነበሩ። አምባሳደሩም የኢኮኖሚያዊ ችግራቸውና የፖለቲካ ተሳትፎ ፍቅራቸው ተደምሮ ውሳኔ ላይ እንዲደርሱ አስችሏቸዋል።
Graduate አድርጌ ያኔ የስራ ፍለጋ ችግር የለም፣ መንግስት ነው የሚመድብ። ትራንስፖርትና መገናኛ ሚኒስቴር የመንገድ ማመላለሻ አስተዳደር ተቀጠርኩ። 62፣ 62፣ 63፣ 67 ድረስ ቆየው መንገድ ትራንስፖርት። ወደ ባህር ዳር ዞሬ ቅርንጫፍ እዛ ከፍቻለሁ። ከባህር ዳር ቀጥሎ ደግሞ ወደ ጎንደር ማነው ወደ ኤርትራ 64 ኤርትራ ነበርኩ ቅርንጫፍ ስራ አስኪያጅ ፌሮቪያ የሚባል ቦታ እና ባቡር ፌሮቪያ ማለት የባቡር መንገድ ነው። ባቡር አጠገብ ነው ቅርንጫፍ ቢሮ የነበረው። ፔንሲዮኔ ብሪስቶል እየኖርኩ በአበል እዛ ሰራው። ቀጥሎም 64 ኤክስፖ አስመራ ነበር፣ እዛም ተሳተፍ። ከዛ ቀጥሎ ዩኒቨርሲቲ አካባቢ በነበረው እንቅስቃሴ እነ ዋለልኝ መኮንን እንግዲህ መንግስት ሰራተኛ መሆን የማይችል ነው፣ የተፈረደበት ነው። የመንግስት መስሪያ ቤት እንዳይገባ ተብሎ ተወስኖበታል በፍርድ ቤት። እኛ ግን መንገድ ማመላለሻ አስተዳደር በጣም ተራማጅ የሆነ ስራ አስኪያጅ ነበረን፣ አቶ ሽመልስ አዱኛ ክቡር አቶ ሽመልስ አዱኛ በጣም የተከበሩ ኢትዮጵያዊ፣ በኋላ የእርዳታ ማስፋፊያ ኮሚሽነርም ሆነዋል። ሰራተኛና ማህበራዊ ጉዳይ ሚኒስቴርም ነበሩ። እሳቸው በእኛ ግፊት እሱን በኮንትራት እንዲቀጠር አድርጉት። በኮንትራት ሰራተኛ እንግዲህ ኮንትራት ከሆነ CPA የ Central Personnel Agency የሚባለው የመንግስት ሰራተኞች ማሰሪያ ጠቅላይ መስሪያ ቤት በኮሚሽነር የሚመራው አያውቀውም ኮንትራቱን። እዛው ነው የሚከፈለው፣ እዛው ነው የሚቀጥለው። እዛ ተቀጥሮ እያለ ወደ አሰብ ለመላክ ታስቦ ነበር። እሱ አሰብ እንዲላክ አቶ ሽመልስ ሲፈልጉ ጓደኞቹ ደግሞ እነ ገብሩ መርሻ፣ እነ ይርጋ ተሰማ መዝሙር የሚባለው አሲምባ ላይ ያለቁት፣ እነ ጸሎተ ሕዝቅያስ፣ እነ ዮሴፍ አረፋይኔ ብዙዎቹ ሞተው አልቀዋል። እና እነሱ የለም እሱ ከሚሄድ ተስፋዬ ሄድ ተብዬ እኔ አሰብ ሄድኩ። አሰብ ስራ አስኪያጅ ሆኜ ያገለገልኩ።
በትራንስፖርት የነበረው አቶ ሽመልስ አዱኛ ይመስለኛል አለቃ ሆነው የትራንስፖርት ኃላፊ ነበሩ። በእሳቸው ስር ጎበዝ ጎበዝ በዛን በዩኒቨርሲቲ ጥሩ ለሀገር ንቅናቄ የሚያደርጉትን መርጠው አዲስ መስሪያ ቤት ስለነበር አቶ ሽመልስ አንዱ ጥሩ ጥሩ ጎበዝ ከሆኑት አገር ፍቅር ካላቸው ውስጥ መርጠውት አንዱ እሱ እንደነበርና በዛ ተካቶ ብዙ ስራ ይሰሩ እንደነበር ይነግረኛል። ደግሞም ከሌላም እሰማ ነበረ።
ክቡር አምባሳደር ተስፋዬ ሀቢሶን በጓደኝነት ብቻ ሳይሆን በስራ ባልደረባነት ጭምር ነው የምንተዋወቀው። ይኸውም ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ በትራንስፖርትና መገናኛ ሚኒስቴር ውስጥ በመንገድ ትራንስፖርት ባለስልጣን ውስጥ ለረጅም ዘመን በኃላፊነት ሲሰሩ የቆዩ ሰው ናቸው። ክቡር አምባሳደር ተስፋዬ ሀቢሶ
ዘመኑን በሙሉ ለሀገሩ ለሕዝቡ የሚለፋ ታታሪ አባት ነው። ልጆቹን ይወዳል፣ ቤተሰቡንም ይወዳል፣ አገሩን ይወዳል። ደግሞ ማንም መጥቶ ልርገጽ ቢለውም እሺ የሚል አይደለም። የሰው መብትም ይጠብቃል፣ የራሱን መብት ይጠብቃል። ለእኔ ጥሩ ባልና ጥሩ የልጆች አባት አርአያ የሚሆን ሰው ነው። ለፍቷል።
አምባሳደር ተስፋዬ በመገናኛና ትራንስፖርት ሚኒስቴር ለዓመታት አገልግለዋል። በአገልግሎት ዘመናቸውም አይረሴ አሻራቸውን አኑረዋል። በሀገሪቱ የተለያዩ ክፍሎች በመዘዋወር የትራንስፖርት ዘርፉ የተሳለጠ እንዲሆን አስችለዋል። በዚህ መስሪያ ቤት በማገልገል ላይ ሳሉ ግን አንድ የታሪክ ክስተት ተከሰተ። ወታደራዊ መንግሥት ደርግ ንጉሣዊውን አስተዳደር ገርስሶ በኃይል ሥልጣን ተቆጣጠረ። በኢትዮጵያ ለዘመናት ሲወርድ ሲዋረድ የመጣው የዘውዳዊ መንግሥት ሥርዓት ተቋጨም። አዲስ አስተዳደርና የፖለቲካ ስርዓትም ተዘረጋም።
አማራጭ የሌለው ህብረተሰባዊነት ወይም ሶሻሊዝም ያብባል፣ ይለመልማል።
የደርግ መንግሥት ስልጣን ከተቆጣጠረ በኋላም ለአምባሳደር ተስፋዬና ለመሰሎቻቸው ጥሩ አተያይ አልነበረውም። ምክንያቱ ደግሞ በሀገሪቱ ፖለቲካዊ እንቅስቃሴ ውስጥ ንቁ ተሳታፊ ነበሩና ነው። የድርጊታቸው ያላስደሰተው ደርግ የትራንስፖርት ዘርፉን ለአመፅ ሊዳረጉት ይችላሉ ብሎ መስጋት ወደ እርዳታ ማስተባበሪያ ኮሚሽን አዘዋወራቸው።
69 ደግሞ ይሄ ድርቅ መጣ። ድርቅ ሲመጣ እዚህ ምዕራብ ጎዴ ዋቢ ሸበሌ ወንዝ አጠገብ ሰፈራ ጣቢያ ነበር። ችግረኞች ከወሎ የመጡ፣ ከተለያዩ ቦታዎች የመጡ ሶማሌዎችም በዛ ረሃብ ገብቶ ነበር። ለእነሱ ቀለብ ከውጭ ሽመልስ እያለቀሰም እየለመነ ያመጣል። እሱን distribute ማድረግ ነው እና እዛ ኃላፊ ሆኜ የተነሳሁበት ፎቶም አለ። እዚህ ባንክ ምናምን ስለሌለ ብሩን በሙሉ እዚህ ይዤ፣ ብር ደግሞ ብርና ጀግና እድሜ የለውም አሉ፣ እንዳይጠፋ ብዬ እሷን ታቅፌ ነው ማድረው። ሌሊትም እዛ ውስጥ ድንኳን ውስጥ ነው። 69 70 አካባቢ፣ 69 መጨረሻ አካባቢ ሶማሌዎች ወረሩ አይደል? ያን በወረራ ወቅት እንደዚህ ወረራ አለ፣ መሳሪያ የለንም፣ SKS እና ምንሽር ብቻ ነው ያለው፣ ወታደር እንኳን የለውም። ምን እናድርግ ብዬ ሻለቃ ዳዊትን ጠየቅኩ እና ስጠይቅ ወታደሩ እንደሚጋደል እናንተም ተጋደሉ አለ።
እኔ ወታደር አይደለሁም። እኔ ሲቪል ሰራተኛ ነኝ። ብዙ ሰራተኞች ደግሞ ሴቶች፣ ደካማ የሆኑ ወንዶች ማዕት ያሉበት ነው። እነሱ ልጄ 34 አካባቢ ሰው ነው። እኔ እንደዚህ አላደርግም ብዬ በማግስቱ ተነስቼ እነሱን አሳምኜ ወደ አዲስ አበባ በሶስተኛው ቀን ወረዱ ያን ጣቢያ። አንዳንዶቹ ተማርከው ተወሰዱ።
እርዳታ ማስተባበሪያ እኔ በ1968 ዓ.ም. Join ካደረኩ በኋላ በእሱ ስር እሱ የአስተዳደር መምሪያ ኃላፊ፣ እኔ የ personnel ኃላፊ ሆኜ እሰራ ነበረ። በዛን ጊዜ የኢጫት መስርቶ ከአቶ አሰፋ ቻቦ ጋራ፣ አሰፋ ቻቦ ዋና ሊቀመንበር ይመስለኛል፣ አቶ ተስፋዬ ሀቢሶ ደግሞ ጸሐፊ ሆነው ይህንን የጭቁን ሕዝቦች ንቅናቄ ፈጥረው ይንቀሳቀሱ እንደነበር አውቃለሁ።
በተማሪዎች ንቅናቄ የተጀመረው የአምባሳደር ተስፋዬ የፖለቲካ ተሳትፎ በሂደት እያደገ መጣም። በቅድሚያ የኢህአፓ አባልነት፣ ኢህአፓ የበረሃ ትግል ሲጀምር ደግሞ በኢትዮጵያ ጭቁን ሕዝቦች አብዮታዊ ትግል ኢጫት መስራችነትና አባልነት አገለገሉ። በዚህ ወቅት በተለይ ዝቅተኛ ትኩረት ተሰጥቷቸዋል ለሚሉት ብሔረሰቦች ይሟገቱ ነበር። ይህ ሙግታቸው ለእስር እስከ መዳረግም አብቅቷቸዋል።
ልጆች ሳያድጉ እሱ ፖለቲከኛ ስለነበረ ይታሰር ነበር። ሲታሰር በጣም ነበረ የሚቸገረው። ትምህርት ማር ነበር፣ ስንቅ ማመላለስ አለ፣ የልጆች ኃላፊነት አለ፣ ህፃናት ነበሩ እና በእግዚአብሔር አልፏል። የሚገርመ እንዴት እንደተወጣ ነው አሁን ሳስብ እንደው አምላኬን አመሰግነዋለሁ። እሱም መኖሩ በሱ ኃይለኝነት በሱ እምቢተኝነት በህይወት ያቆየው ጥሩ ስራው ነው ብዬ አስባለሁ።
ታስሮ እኛም ተጨንቀን ነበረ። ቤተሰቡም ችግር ውስጥ ገብቶ ነበረ። ከዚያ ግን የእሱ ብዙም አልታሰረም፣ ተፈታ። 6 ወር ዓመት ይሁን እንደዚህ ነው የታሰረው፣ ተፈታ። ይህንን ባልነበረው እንቅስቃሴ ይህ አይነት ሁሉ ችግር ተፈጥሮበት እንደነበር አውቃለሁ።
ከፍተኛ አራት ማዕከላዊ center እዛ አሰሩ፣ ቁጭ አድርጉ ያደራ ዕቃ ብለው በቃ ቆየሁ። 7 ወር አለፈ እና ከዛ በኋላ ደርግ ውስጥ ራሱ ቀውስ ተፈጠረ። እነ ብርሃኑ ከበደ የደርግ ምርመራ ኃላፊ፣ እነ ሻለቃ ወልደ ማርያም፣ እነ ኮሎኔል ሽታዬ ደስታ የሚባሉ የፖለቲካ ትምህርት ስራ አስኪያጅ፣ የወዝ ሊግና የሰደድ ግጭት ተፈጠረ። ድርጅት እነሱ ሰርጎ ገብ ተብለው ተጋለጡ። ብርሃኑ ከበደ እንግዲህ አስመራ ሆኜ የትራፊክ ሹም ሆኖ ነው የማውቀው። የደርግ ምርመራ ኃላፊ እኔን አድኖኛል። By the way እሱን ወስዶ እዛ ቁጭ አደረገኝ እና እነሱን ገደሏቸው። እነሱ ገደሏቸው። በኋላ የታሰሩ ሰዎችን ኦዲት የሚያደርግ አንድ ቡድን ሲዘዋወር ነበር። ጠየቀን። እኔ ማን እንዳሰረኝም አላውቅም አልኩ። ወደ ቤቴ ከ8 ወር በኋላ ወደ ቤቴ መጣ ከባለቤቴ። ከአዲስ ጎማ ወደ ኢንዱስትሪ ሚኒስቴር ተዛወርኩ። ኢንዱስትሪ ሚኒስቴር የኢትዮጵያ መጠጥ ኮርፖሬሽን የሚባል እዛ ገባው። አስተዳደር መምሪያ ሆኜ አገለገልኩ። 4 ዓመት ገደማ ነው። ከዛ በኋላ ለውጥ መጣ። ይሄ ማነው 83ቱ 83 አካባቢ ሲመጣ እንግዲህ ከዛ ተነስቼ ነው ወደ ሽግግር መንግስት የገባሁት።
በሰላማዊ የፖለቲካ ትግል አብዝቶ የሚያምኑት አምባሳደር ተስፋዬም በፖለቲካ ተሳትፏቸው በርካታ ለውጦችን አምጥተዋል። በተለይ ለሀዲያና ከምባታ ህዝቦች ፍትሐዊ ተጠቃሚነት ያለመታከት ታትረዋል። እነዚህ አካባቢዎች የመሠረተ ልማትና የተለያዩ የልማት ፕሮጀክቶች ፍትሐዊ ተጠቃሚ እንዲሆኑም አስችለዋል። የብሔረሰቦቹ ተወላጆችም ከየትኛውም የሀገሪቱ ዜጋ እኩል የሥራ ዕድልና መሰል ዕድሎች እንዲሰጣቸው በርትተው ተሟግተዋል። ይህም አበርክቷቸው የደርግን መንግስት በኃይል አስወግዶ በተመሰረተው የሽግግር መንግስት የከምባታን ህዝብ ወክለው እንዲሳተፉ አስችሏቸዋል።
ለ5 ዓመታትም የዚሁ መንግሥት ዋና ጸሐፊ ሆነው አገልግለዋል።
ተገፉ ለሚላቸው ሰዎች ተቆርቋሪ ነው። በጣም በጣም ተቆርቋሪ ስለነበር እንደገና ኢህአዴግ እንዲህ ስብስቦችን እንትን አምጥቶ በየብሔሩ ስብስቦችን ፈጥሮ ጊዜያዊ አስተዳደር ሽግግር ሲፈጥር አቶ ተስፋዬም በዚሁ ስብስብ ውስጥ ገብቶ እንዲያውም የሀገሪቱ የሽግግሩ ሶስተኛ ሰው እንደነበረ፣ የሽግግሩ ዋና ጸሐፊ ሆኖ ይሰራ እንደነበር ከአቶ መለስና ከዶክተር ፈቃዱ ምክትል ቀጥሎ እሱ እንደነበረ እና በሀገሪቱ ትልቁን ቦታ ይዞ እንደነበረ አውቃለሁ።
ዋና ጸሐፊ ሆኜ ተመረጥኩ። ምክር ቤት ዋና ጸሐፊ ሆኜ ማገልገል ማለት የምክር ቤቱን አስተዳደር መምራት፣ የአስተዳደር መምሪያ ኃላፊ ስራ አስቀድሜ ስራ ስለነበረ ችግርም አልነበረብኝም።
የሽግግር መንግስቱ ተጠናክሮ እንዲመሰረት በጊዜው ከነበሩት የሀገሪቱ ፕሬዝዳንት ከክቡር አቶ መለስ ዜናዊ ጋር አብረው በቅርብ ሲሰሩ የነበሩ ናቸው። ከክቡር አቶ መለስ ዜናዊ የምክር ቤቱ ፕሬዝዳንት ሲሆኑ እንዲሁም የሀገሪቱም የሽግግር መንግስቱ ፕሬዝዳንት ሲሆኑ አቶ ተስፋዬ ሀቢሶ አምባሳደር ከመሆናቸው በፊት ማለት ነው ዋና ጸሐፊ ነበሩ እና ማናቸውም የመንግስቱ ስራ የሚከናወነው በዋና ጸሐፊነት በኩል ነው፣ አማካይነት ነው። የመንግስት ትእዛዛቶችና መመሪያዎች የሚሰራጩትና የሚተላለፉት በአቶ ተስፋዬ ሀቢሶ አማካይነት ስለሆነ የምክር ቤቱ ውሳኔ እና ቀንና ሌሊት ለረጅም ሰዓት ያለ እረፍት ሲያገለግሉ እንደነበረ ነው የማውቀው።
አምባሳደር ተስፋዬ ከኢትዮጵያ ሕገ መንግሥት መጽደቅ በኋላም ወደ ቀድሞ መስሪያ ቤታቸው የትራንስፖርትና መገናኛ ሚኒስቴር ተመልሰው ለ4 ዓመታት አገለገሉ። ኋላም የአምባሳደርነት ሹመት ስለተሰጣቸው ወደ ደቡብ አፍሪካ ቀኑ። በደቡብ አፍሪካም በተለይ ከእውቁ የነጻነት ታጋይ ኔልሰን ማንዴላ ጋር ቤተሰባዊ ግንኙነት መመስረት ችለው ነበር። ይህ ቀረቤታቸው ከሀገሪቱ መንግስት ጋር መልካም ግንኙነት ለመመስረት ሁነኛ መንገድ ሆኗቸዋል። በወቅቱ ለሀገር የሚጠቅሙ በርካታ ዲፕሎማሲያዊ ስራዎችንም ሰርተዋል። የደቡብ አፍሪካ ዩኒቨርሲቲ ቅርንጫፍ በኢትዮጵያ እንዲከፈት አድርገዋል። ኢትዮጵያውያን ዜጎች ወደ ደቡብ አፍሪካ ማቅናት በፈለጉ ጊዜ ሂደቱ እንዲቀልላቸው ሁነኛ ስራ ሰርተዋል። ከዚህ ባለፈም የቦትስዋና፣ የናሚቢያ፣ የሌሴቶና የስዋዝላንድ ተወካይ እንደመሆናቸው በሀገራቱ እየተዘዋወሩ ጠንካራ የዲፕሎማሲ መሰረት ጥለዋል። በኢትዮጵያና በሀገራቱ መካከል ያለው የንግድ ልውውጥ እንዲያድግም የድርሻቸውን ተወጥተዋል።
ቦትስዋና በእኛ ስር ስለነበር፣ accredit ስለነበርኩ ቦትስዋና ተመላልሼ፣ ቦትስዋና ብዙ ኢትዮጵያውያን ደግሞ ነበሩ እዛ ዩኒቨርሲቲ የሚያስተምሩ፣ ንግድ ስራ ላይ የነበሩ። እንደውም የኢትዮጵያ አየር መንገድ የቢሮ የቅርንጫፍ ቢሮ ኃላፊ ኢትዮጵያዊ ነበር እና ብዙ ኢትዮጵያውያን ስለነበሩ እነዛንም bilateral relations፣ multilateral relations ማስጠበቅ የኔ ስራ ስለነበረ እዛ ሄድ ነበር። ከዛም አልፎ ወደ ናሚቢያ ሁሉ የመሄድ እንትን ነበረ እና አንድ ቦታ የምትቀመጥበት አለ። ዩጋንዳ ሆነ ለምሳሌ ለሩዋንዳ እኔ ነኝ፣ ለቡሩንዲ እኔ ነኝ accredit የሆንኩት። እነዛ እዛ አካባቢ ያለውን ሁሉ ማስተባበር፣ relation ኑ እንዲጎለብት ማድረግ የአምባሳደር ስራዬ ነው እና ተኝተህ የምታድርበት ጊዜ የለም።
የመንግስት ሰራተኛም ከሆኑ በኋላ ለራሳቸው ብቻ ወይንም ለቤተሰቦቻቸው ሳይሆን ማንኛውንም ኢትዮጵያዊ እንዲማር በማበረታታት፣ ስራ ፈላጊ የሆኑ ሰዎችም ስራ እንዲይዙ በማድረግ እርዳታ ያደረጉና ግለሰቦችን በመርዳትና በማገዝ ታላቅ መንፈሳዊ ስራም ጭምር ይሰሩ እንደነበሩ አውቃለሁ በቅርብ እና ያን ቅንነትና ትጋታቸውን በጣም አደንቃለሁኝ። እግዚአብሔርንም ያስደሰቱና ያገለገሉ ሰው አድርጌ ነው የምቆጥራቸው።
ሰው በሰውነቱ ነው የሚያየውና ትንሽ ትልቅ ብሎ አይልም። ከሁሉም ጋር ወርዶም ከፍ ብሎም ግንኙነት የሚያደርግ ራሱን ከፍ የማያደርግ፣ simplicity የሚያጠቃው፣ ቀለል ብሎህ የምታገኘው ሰው፣ ቀለል ብለህ የምታወራው ሰው፣ ችግር ቢኖርብህን ችግርህን ቀለል አድርገህ እሱም እንደው ግልጽ ሆኖ የሚነግርህ፣ ጥሩ ፍቅር የሚያሳይህ፣ እኔ እንደዛ ነው የማየው።
እንደ ዛሬ በደንብ የተደራጀ አልነበረም። ቢሮ ማፈላለግ፣ የተሻለ ስራ እንዲሰራ ለማድረግ ከአንዱ ከተማ ወደ ሌላ መሄድ፣ ከፕሪቶሪያ እስከ ኬፕ ታውን መሄድ፣ እስከ ፖርት ኤልዛቤት፣ እስከ ደርባን እየተጓጓዝክ ኢትዮጵያውያንን ማነጋገር፣ ነጋዴዎችን ማነጋገር፣ ኢትዮጵያ መጥተው invest እንዲያደርጉ። ደቡብ አፍሪካ chance ብዙ ነበረ። ዩጋንዳ እንኳ ሲሄድ ጊዜ ዩጋንዳ ምርታችን ተመሳሳይ ስለሆነ ቡና፣ ሻይ ምናምን ነው የሚያመርቱት እነሱ። የእኛም እንደዛ ነው። ስለዚህ ከዚህ ወደዚህ export import ለማድረግም ምንም ብዙ እንትን አልነበረም። እዛ የነበረው እንግዲህ ትምህርት፣ በትምህርት አካባቢ ኢንቴቤ ዩኒቨርሲቲ ኢትዮጵያውያንን በደስታ እንዲቀበል ጥሩ ግንኙነት ፈጥሬ ነበር።
ለመጀመሪያ ጊዜ በደቡብ አፍሪካ፣ ከዚያም በኋላ በዩጋንዳ፣ ማን በዩጋንዳ አገልግለዋል እና በዚያን ጊዜ ለሀገራቸው ያላቸውን ቅን አገልግሎት የሚያመለክት ነገር ነው። ትጋታቸውና ታታሪነታቸው ታይቶ ነው ለዚህ ከፍተኛ ኃላፊነት እንዲበቁ የተደረገው እና እኔ ሀገራቸውን እንደረዱ ሕዝባቸውንም እንደረዱ ነው የምቆጥረው። በበኩሌ ይህን ያህል ነው የምገልጸው።
ትልቁ ታሪኩ የሚወራለት እኔም የማውቀው በደቡብ አካባቢ ያሉ ሰዎች ብዙ እድሎችን እንዲያገኙ መንገድ አበጅቶ ወደ ደቡብ አፍሪካ፣ ወደ ሌላም አፍሪካ ሀገሮች እየሄዱ የተሻለ ኑሮ የተሻለ እንዲያገኙ፣ አንዳንዶቹ ደግሞ እኔ ይነግረኝ ነበር፣ ትምህርት እድል እየከፈተ ከፍተኛ የትምህርት እድል እንዲያገኙ በውጭ ሀገር ሁሉ ይጥር ነበረ።
አምባሳደር ተስፋዬ በዩጋንዳ የኢትዮጵያ ውክልናቸው ሲጠናቀቅ በጡረታ ተገልለዋል። የአገልግሎት ዘመናቸው ቢጠናቀቅም እሳቸው ግን ለእርጅና እጅ አልሰጡም። ይልቁንም ሕይወት በለገሰቻቸው ቀሪ ጊዜ ለተቸገሩ ወገኖች ለመድረስ ይተጋሉም ይማስናሉ። የተለያዩ ግብረ ሰናይ ድርጅቶችን አቋቁመው ሰናይ ተግባራትን ይከውናሉ። ለዚህ መልካም ስራቸው ምላሽ ይሆን ዘንድ በሀገር ውስጥና በውጭ ሀገር የሚኖሩ የከምባታና አካባቢው ተወላጆች በምስጋና መልክ ሽልማት አበርክተውላችኋል።
ደከመኝ ሰለቸኝ አይልም። በቃ እልህኛ ነው። ይሄ መሆን አለበት ያለውን ዳር ሳያደርስ እንቅልፍም አይዘውም። ያነባል፣ ይጽፋል። በቃ ለተቸገሩት ይደርሳል በሚችለው በአቅሙ፣ ባይኖረው ተበድሮ ይሰጣል። እና እግዚአብሔር እንግዲህ እድሜ ይሄን አልሰጥቶታል። ወደ 78 79 ዓመት ይሆናል። ከዚህ የበለጠ እንግዲህ መጨረሻችን እንዲያምር መጸለይና ሀገራችን ሰላም እንዲሆን መጸለይ ብቻ ነው።
Samaritan Foundation for the Destitute and Dying የሚል አንድ ድርጅት NGO ፈጥረን ለተጎዱ፣ ለተፈናቀሉ ውሃ፣ የውሃ ምንጭ የሚያስፈልጋቸው፣ የትምህርት እንትን የሚያስፈልጋቸው እነሱን ለመርዳት እናግዝ ነበር። እና እዚህ ወደ ወልቂጤ አካባቢ፣ ጠደሌ አካባቢ የፈረንሳዮችን ማነው ጃፓኖችን ለምነን በ NGO ስም አንድ ትምህርት ቤት ከ KG እስከ ስምንተኛ ክፍል አሰርተናል። ከምባታ ደግሞ ወደዚህ ወደ ሀዲያና ከምባታ ድንበር ላይ ወንኮ የሚባል ቦታ፣ ዱራሜ የሚባል ታውቁ እንደሆነ አላውቅም። ወደዛ ወረድ ብሎ አንድ እንደዚያው ከ KG እስከ ስምንተኛ ክፍል አሰርተናል። ውሃ አስቆፍረናል። ቤት ለፈረሰባቸው በተለያዩ ኢትዮጵያ ክልሎች ወደ 700 አካባቢ ቤቶችን እንዲሰሩላቸው አድርገናል። ዘመናዊ ሳይሆን decent የሆነ መኖሪያ እንዲያገኙ አድርገናል። ከዛ ደግሞ አንድ NGO ፈጥረን እነ መላኩ ተገኝ የሚባሉ ጎበዝ አንቀሳቃሾች ነበሩ። ከእሱ ጋር board chairman ሆኜ ጀምረን ነበር። Finally ይሄ ለውጥ ሲመጣ የ donor fund ም እያለቀ ሲሄድ ድርጅቱን ለማንቀሳቀስ አልቻልንም እና በተለያዩ አካባቢ የትምህርት አምባሳደር ሆኜ የተንቀሳቀስኩ ገጠር ትምህርት የሚስፋፋበትን መጽሐፍት፣ ኮምፒውተሮች፣ ምኖች የሚገኙበትን ስናበረክት ቆይተናል። እንግዲህ ከዚያ በኋላ ነው እንግዲህ አሁን ጡረተኛ የተባልኩት።
ስራው ምስክር ስለሆነ ይኸው የዛሬ 2 ዓመት ህዝቡ ገንዘብ አዋጥቶ መኪና ገዝቶ እንዲያረክልን እንዲያረክልን ብሎ ሳይሞት ተመስግኗል። ሰው ከሞተ በኋላ እንዲህ ነው እንዲህ ነው ቢባል ዋጋ የለውም። ይሄ ለእኛ የመኪናው ሽልማት ሳይሆን የስራ ውጤት ስለሆነ ያኮራኛል።
አምባሳደር ተስፋዬ ሀቢሶ በትዳር ሕይወታቸው ስምንት ልጆችን አፍርተዋል። ሁሉንም በኢትዮጵያዊ ጨዋነት አሳድገው ለወግ ለማዕረግ አብቅተዋል። የልጅ ልጆችንም አይተዋል። ከትንሽ የገጠር መንደር ተነስተው ሀገራቸውን በከፍተኛ የኃላፊነት እርከን እስከ ማገልገል ደርሰዋል። በበርካታ ውጣ ውረዶች ውስጥ አልፈው ለተቸገሩ ወገኖች ጥላ ከለላ የሆኑት፣ የተለያዩ የፖለቲካ ድርጅቶችን አቋቁመው ለተገፉ ወገኖች ጥብቅና የቆሙት፣ በሰላማዊ የፖለቲካ ትግል አብዝተው የሚያምኑት ትሑቱ የዲፕሎማሲ ሰው አምባሳደር ተስፋዬ ሀቢሶም።